بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ ይህ ፈስአሉ ወይም ጠይቁ የተሰኘው ፕሮግራማችን ነው። እንግዲህ ፕሮግራማችን በየሳምንቱ ጁሙዓ ከምሽቱ 3 ሰዓት ጀምሮ ወደ እናንተ የሚተላለፍ ፕሮግራም ነው። ኢንሻአላህ ዶክተር ሼክ አቡበከር ሱሌይማንን የተለያዩ ጥያቄዎችን እየጠየቅናቸው ፈትዋ የሚያስፈልጉ ወይም ደግሞ ምላሽ የሚፈልጉ ጥያቄዎችን ኢንሻአላህ እየጠየቅናቸው ከእኛ ጋር ይሆናሉ ማለት ነው። ስለዚህ ኢንሻአላህ ጁሙዓ ምሽት ከ3 ሰዓት ጀምሮ ፕሮግራማችን እንድትከታተሉ በአክብሮት ጋብዛችኋለሁኝ። የስልክ ቁጥር አድራሻችንን እናስታውሳችኋለሁ። በ0903 00 0102 ወይም ደግሞ ተጽፎ ታች መስመር ላይ ታገኙታላችሁ። ኢንሻአላህ ከኛ ጋራ ጁሙዓ ምሽት ከ3 ሰዓት ጀምሮ ፕሮግራማችን እንድትከታተሉ በድጋሚ ጋብዛችኋለሁ። አሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ዶክተር እንዴት ናቸው?
አልሐምዱሊላህ ባረከላሁ ፊኩም።
ማሻአላህ እንግዲህ ፈስአሉ ወይም ደግሞ ጠይቁ የተሰኘው ፕሮግራማችን ያው ለተከታታዮቻችን ለማስተላለፍ እንደሞከርኩት ሁሌም ምሽት ጁሙዓ ምሽት 3 ሰዓት ላይ ጀምሮ ወደ እነሱ የሚደርስ ነው የሚሆነው። ኢንሻአላህ እናንተ በመጀመሪያ ፈቃደኛ ስለሆናችሁ ካላችሁ ሰዓት አብቃቅታችሁ እዚህ ስለተገኛችሁና ለዚህ ፕሮግራምም በተከታታይ ለማድረስ ፈቃደኛ ስለሆናችሁ በአሱና ቲቪ ስም በእጅጉ አመሰግናችኋለሁ ዶክተር። መርሐበን። እንግዲህ ያው ውድ ተከታታዮቻችን ስልክ ቁጥራችንን አስተዋውቀናል። በነገራችን ላይ ውድ ተከታታዮቻችን በ0903 00 01 02 አድራሻችን በዋትሳፕ ወይም ደግሞ በቴሌግራም ጥያቄዎቻችሁን በድምጽ ወይም ደግሞ በጽሁፍ ልትልኩልን ትችላላችሁ። እኛ ደግሞ ጥያቄዎቻችሁን ለዶክተር እያቀረብን ምላሽ እንዲሰጥባቸው እናደርጋለን ማለት ነው። ዶክተር እንደው ወደ ጥያቄ የተለያዩ ጥያቄዎች በእርግጥ በካሱና ከተከፈተ ጀምሮ የተለያዩ ጥያቄዎች ወደኛ ይደርሳሉ። ኢንሻአላህ ከዛ ከመግባታችን በፊት ግን ፕሮግራሙን እንደ አዲስ እየጀመርነው ስለሆነ ከዛ በፊት ጥያቄዎቹን ወደ እናንተ ከማድረሴ በፊት አንዳንድ ጥያቄዎችን ብናነሳ ብዬ አስባለሁኝ። እንደው የዕልሙ ዲን የሚባለው የዲን ትምህርት አስፈላጊነቱ ምንድን ነው? ማለት ሰው የዕልሙን ምንነት በደንብ እንዲረዳ በሚል ነው። የዲን ትምህርት አስፈላጊነቱና የሚያገኘውስ የሚገኝበት ትርፍስ ትሩፋቶቹ ፈድሎቹ ምንድን ናቸው የሚለውን ከዛ ብንጀምርና ከዛም በኋላ ደግሞ ኢንሻአላህ ተመልካቾቻችን የተለያየ ጥያቄ ስላላቸው እነሱን ወደ እናንተ እናደርሳለን።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። የዕልም አስፈላጊነት አህምያው አንገብጋቢነቱ ከማንም የሚሰወር አይደለም። ዕልም ለህይወት ወሳኝ ነው። ዑለማዎች እንዳሉት ዒልሙ ዲኒ ሐያቱል ኢስላም ይላሉ። የዲን እውቀት የዲን ትምህርት የእስልምና ህይወቱ ነው። ኢነ ሀዘል ዒልመ ዲን የተባለውም ለዚያ ነው። ኢነ ሀዘል ዒልመ ዲን፣ ይህ ዒልም እኮ ይህ እውቀት እኮ ዲናችሁ ነው። አንድ ሰው ዲኑን ከምንም በላይ ያልቃል። አንድ ሙስሊም እስልምናውን ዲኑን ከሁሉም ነገር በላይ አድርጎ ነው የሚያከብረው። ለእስልምናው ያለው አህምያ ለዒልምም የሚሰጠው አህምያ ነው ማለት ነው፣ አንገብጋቢነት። ለምን? ሊአነ ሀዘል ዒልመ ሁወ ዲን፣ ይሄ የምንማረው ዒልም እሱ ነው ዲናችን ማለት። ዲን ሲባል ህይወታችንን እንዴት እንገፋለን ነው፣ እንዴት እንኖራለን ነው፣ ምን መስራት አለብን፣ ምን መስራት የለብንም፣ እንዴት እንኑር ከሰዎች ጋር ከቤተሰብ ጋር እንዴት እንኑር የሚለውን ሁላ የሚያጠቃልል ነው። ከጌታችን ጋር ያለው ግንኙነት በምን መልኩ ነው መሆን ያለበት፣ እንዴት ነው ጌታችንን የምናመልከው የሚለውንም የያዘ ስለሆነ ይሄ ዒልም ዲን ነውና እስልምናችን ውስጥ ለዒልም ትልቅ ቦታ አለው፣ ትልቅ ቦታ ተሰጥቶታል። ከሁሉም ነገር ቅድሚያ የሚሰጠውም ዒልም ነው። العلم قبل القول والعمل ይላሉ ኢማም አልቡኻሪ። ያኒ ዒልም ከንግግርም ከስራም በፊት የዒልም አስፈላጊነቱ ንግግርንም ይቀድማል፣ ስራንም ይቀድማል። ለምን? አንድ ሰው ሲማር ነው ምን መናገር እንዳለበት የሚያውቀው፣ ሲማር ነው ምን መስራት እንዳለበት የሚያውቀው። ያለ እውቀት የሚናገር ከሆነ ንግግሩ ወደ አደጋ ሊጥለው ይችላል። አደጋ ላይ ሊጥለው ይችላል። ያለ እውቀት የሚሰራ ከሆነ ስራው ከንቱ ሊሆን ይችላል። ወደ አላህ እቃረባለሁ ብሎ ከአላህ ሊርቅ ይችላል። ወደ ራሕመቱ እጠጋለሁ ብሎ ወደ ዓዛቡ ሊጠጋ ይችላል። ወደ አላህ ውዴታ አቀርባለሁ ብሎ ወደ ሰኸጥ የአላህ ጥላቻ ሊያገኘው ይችላል። ምን ከሌለው? እውቀት ከሌለውና ዒልም እውቀት ከምንም በፊት ቅድሚያ ልንሰጠው የሚገባ ነገር ነው። አህምያው፣ አንገብጋቢነቱ፣ አስፈላጊነቱ በጣም ትልቅ ቦታ ያለው ነው። ዒልሙ ዲን ማለት ነው። ዒልም ሲባል ዛሬ የምናነሳው እዚህ ላይ እንግዲህ ከጥያቄው ተነስተን ዒልሙ ዲንን ነው። ከሁሉም የሚበልጠው እሱ ስለሆነ የዲን ትምህርት፣ ስለ ዲናችን ማወቅ።
የዲን ትምህርት።
ስለ ዲናችን ማወቅ ሲባል አንዳንድ ሰዎች መንፈሳዊ የሆነው ብቻ ግንኙነት ይመስላቸዋል። ዒባዳ ምንለው ነገር ብቻ፣ ያኒ ሶላት፣ ጾም፣ ዘካት፣ ዱዓ የመሳሰሉት ብቻ ሊመስላቸው ይችላል። ይሄ በዚህ ብቻ የሚገደብ አይደለም። ኢነማ ከሰዎች ጋር ያለ ማህበራዊ ግንኙነት ራሱ እዛ ውስጥ ይገባል። የዲን ዒልም ነው ስንል አላህ ያወረደውን ህግጋት የምናውቅበት የምንማርበት ማለት ነው። እንዴት መስራት እንዳለብን፣ እንዴት መከሰብ እንዳለብን፣ እንዴት ማበደር እንዳለብን፣ እንዴት መበደር እንዳለብን፣ እንዴት መነገድ እንዳለብን ይህን ሁላ የምናውቅበት ነውና ዱንያዊ ነገሮችንም በጠቅላላ ያጠቃለለ ነው። የዱንያ ኑሯችንንም ጭምር ያኒ ከአላህ ጋር ያለን ዓላቃ አለ፣ በዱዓ በዒባዳ የምንገናኝበት ይሄ ሙናጃት ምንለው ነገር አለ። እሱንም ዲን ውስጥ እናገኘዋለን፣ የዲኑ ዒልም ውስጥ። ከሰው ጋር ያለን ደግሞ ማህበራዊ ኑሮም ደግሞ አለ። እሱንም የዲን ዒልም ውስጥ እናገኘዋለን። ለዚያ ነው የዲን ዒልም ሲባል እነዚህን ሁሉ የጠቀለለ ነው የምንለው። ውርስን ይጠቀልላል፣ ሌሎች ሌሎችንም በምን መልኩ መኖር እንዳለብን የሚለውን ስለሚጠቀልል አህምያው አንገብጋቢነቱ ከሁሉም ቅድሚያ የሚሰጠው ዒልሙ ዲን። ይሄ አስፈላጊነቱን በተመለከተ ነው። ደረጃውን ስናይ ደግሞ የዒልም ደረጃ እንዴት ነው የሚለውን ስናይ ነቢያችን ዓለይሂ ሰላቱ ወሰላም ለዒልም በጣም ትልቅ ቦታን ሰጥተው ነው ዑለማዎችን ያወደሱት። ይህንን ዒልም የተባለውን ትልቅ ነገር የተላበሱ ሰዎች ደረጃ ያገኙበታል፣ እልቅና ያገኙበታል። አላሁ ስብሓነሁ ወተዓላ ምን አለ በቁርአን ላይ? ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። ከባሪያዎቹ ከአላህ ባሪያዎች እኮ አላህን በይበልጥ የሚፈሩት ጥንቁቆቹ ዓሊሞቹ ናቸው ይለናል አላሁ ተዓላ። ኢነማ የኽሻ አላህ፣ እንግዲህ ኢነማ የምትለዋ ራሷ መገደቢያ ነች። ለፍዙ ልሐስር፣ ይህቺ ከሊማ ከሊመት ልሐስር ትባላለች፣ ምትገድብ ነች። ኢነማ የኽሻ አላህ፣ አላህን የሚፈሩት እኮ ሚን ዒባዲሂ ከባሪያዎቹ መካከል አልዑለማኡ ዑለማዎቹ ናቸው። ለምን? ካላወቀ አንድ ሰው አላህን እንዴት አድርጎ ይፈራዋል? ሲያውቅ ነው አላህን የሚፈራውና ዑለማዎች ከሰዎች ይበልጥ ተቅዮች እነሱ እንደሆኑ አላህ ይነግረናል። አላሁ ስብሓነሁ ወተዓላ ምን ይላል በቁርአን ላይ የዑለማዎችን ፈድል ሲነግረን? ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉል ዒልም ቃኢመን ቢልቅስጥ። ያኒ ሸሂደ አላህ ብሎ መጀመሪያ አላሁ ተዓላ መሰከረ። አነሁ ላ ኢላሃ ኢላ ሁ፣ ከእርሱ በስተቀር እኮ በእውነት የሚገዙት ማንም የለም። ከዚያስ ማን መሰከረ እንደገና? ወልመላኢካ፣ መላኢካዎችን መሰከሩ ካለ በኋላ ከነሱ አስከትሎ ወኡሉል ዒልም፣ የእውቀት ባለቤቶችም ብሎ በሶስተኛ ደረጃ የጠቀሳቸው ዑለማዎቹን ነው ከመላኢካዎቹ አስቀጥሎ። ይሄ የዒልምን ደረጃና ትሩፋት የሚናገር ነው። አላሁ ስብሓነሁ ወተዓላ የዑለማዎችን ፈድል የዒልምን ፈድል በብዙ አያቶች ነው ይህንን የሚያስተነትኑት እኮ ዓሊሞች ናቸው ብሎ የገለጸበት ቦታ አለ። ይህንን የሚረዱት እኮ ዒልም ያላቸው ሰዎች ናቸው ብለው የነገረን አለ። የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት ብሏል። እንደገና የርፈዕ ላሁ ለዚነ አመኑ ሚንኩም፣ አላህ ከእናንተ ውስጥ ያመኑትን ሰዎች ከፍ ያደርጋቸዋል።
በማመናቸው ብቻ።
በኢማናቸው፣ በተውሒዳቸው፣ በትክክለኛ እምነታቸው ከፍ ያደርጋቸዋል። ከዚያስ እነዚያ ደግሞ ዒልም የተሰጡትን ሰዎች ደግሞ ከነሱ በላይ ደግሞ ከፍ ያደርጋቸዋል። ካመኑት ውስጥ ደግሞ ዒልም የተሰጣቸው ይበልጥ ደረጃ ይኖራቸዋል። የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልም፣ ካመኑት ውስጥ ከእናንተ ውስጥ ሙእሚኖቹ ከነሱ ደግሞ በዒልም ላቅ ያለ ደረጃ የደረሱት ዒልም ያላቸውን ሰዎች ደረጃትን ከፍ ያደርጋቸዋል ብሏል አላህ። እና የዑለማዎች ደረጃ በዒልማቸው ምክንያት ነው። በቅርጻቸው አይደለም፣ በአካላዊ ቁመናቸው አይደለም፣ በመልካቸው አይደለም። የያዙትና የተላበሱት ዒልም፣ ውስጣቸው ያኖሩት ዒልም፣ የሐፈዙት ዒልም ስላለ ነው በዒልሙ ከፍ ያሉት። ነቢያችን ዓለይሂ ሰላቱ ወሰላም የዒልምን ፈድል ሲናገሩ ምን ይላሉ? መሰሉ ልዓሊሚ ወልዓቢድ፣ የዓሊምና ዒልም ኖሮት አላህን የሚገዛ ሰውና እንዲሁም ደግሞ ዓቢድ የሆነ ያኒ ዓሊም ያልሆነ የዚህ የሁለቱ ሰዎች ምሳሌው።
ዓቢድ ስንል ያው አላህን የሚገዛ ለማለት ነው።
ዓቢድ ማለት አላህን የሚገዛ ማለት ነው። ብዙ ዒልም የለውም፣ ግን ዑለማዎች ይህን ሲጠቅሱ እንደ መሀይም ሆኖም አይደለም፣ መሰረታዊ ነገሮችን ብቻ ነው የተማረው። ፈርዱል ዐይንን ጨርሷል። ያችን ተምሮ አላህን ይገዛል። ሌላኛው ደግሞ በጣም ብዙ ዒልምን ያካበተ ነው። በሁለቱ መካከል ያለው ልዩነት ፈድሉ ልዓሊሚ ዐለ ልዓቢዲ ከፈድሊ አሉ ነቢያችን ዓለይሂ ሰላቱ ወሰላም ዐላ አድናኩም። በጣም ዓጂብ የሆነ ምሳሌ ነው። ከፈድሊ ዐላ አድናኩም ያኒ አንድ ዓሊም ከዓቢድ በላይ ያለው ደረጃ በእኔና ከእናንተ ውስጥ የመጨረሻ ደረጃ ያለው ዐላ አድናኩም የበታች ደረጃ ያለው በሱ መካከል እንዳለው ልዩነት ነው። በጣም ሰፊ ልዩነት አለ በዓቢድና በዓሊም መካከል። ይሄ ዒልም በጣም ትልቅ ቦታ እንዳለውና ዒልምን ያገኙ ሰዎች ትልቅ ሐዝ እንዳላቸው ነው። ረሱል ዓለይሂ ሰላቱ ወሰላም ስለ ዒልም መቼም ስለ ዒልም ፈዳኢል በአጭሩ መግለጽ ይከብዳል፣ በጣም ሰፊ ስለሆነ። እንደው የመጨረሻዋን የሐዲሱን የመጨረሻ ጁምላ እንውሰድና ፈመን አኸዘሁ አሉ፣ አይ አኸዘ ልዕልም፣ ስለ ዒልም ተናግረው ነው። ፈመን አኸዘሁ አኸዘ ቢሐዝን ዋፊር አሉ። ዒልምን ያገኘ ሰው በጣም ትልቅ የሆነውን እጣ ያገኘው እሱ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና ትልቁን እጣ የፈለገ ሰው ዓለይሂ ቢልዕልም ማለት ነው። ትልቅ እጣ ማግኘት የፈለገ ሰው በዒልም ላይ ትኩረት ሊሰጥ ይገባል። የዒልም ፈዳኢል በጣም ብዙ ነው። በጣም
ባረከላሁ ፊኩም ዶክተር። እንግዲህ አሁን እንዳላችሁት ብናነሳው በጣም ጥልቅ ስለሆነ የምናነሳው ጥቂቱን ነው ከሰዓት አንጻር ማለት ነው። መልካም ዶክተር፣ እንደው ዒልምን እንዴት እንውሰድ? ከማንስ እንውሰድ? አሁን በጣም አስቸጋሪ ሁኔታ ነው ያለ ነው። በየትኛውም አቅጣጫ ሐዲስ ተብሎ ይጻፋል፣ ብዙ ነገር ያሉት ይባላል እና ይህ ነገር መሰመር ስላለበት ከማን ነው ዒልምን መውሰድ ያለብን? ይታወቃል። በእርግጥ ግን ትንሽ እዚች ጋም ያዝ ማድረግ ስላለብን ነው። ከማን ዒልም እንውሰድ፣ እንዴትስ እንውሰድ፣ በምን መልኩ እንውሰድ የሚለውን ነገር እስኪ እናንሳ ዶክተር።
ለዚህ መልስ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። በቂ መልስ ነው። ምን ይላሉ የእኛ ነቢይ ዓለይሂ ሰላቱ ወሰላም? ያ አዩሃ ናስ ተዓለሙ ፈኢነማ ልዕልሙ ቢተዓሉም ወልፊቅሁ ቢተፈቁህ። እናንተ ሰዎች ሆይ ተማሩ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈኢነማ ልዕልሙ፣ ዒልም እኮ እውቀት እኮ የሚገኘው እቺም ቅድም እንዳልናት ኢነማ የምትለዋ አዳቱ ሐስር ነች፣ መገደቢያ ነች። ፈኢነማ ልዕልሙ ቢተዓሉም፣ እውቀት በመማር ነው የሚገኘው። በመማር ነው ሲባል አህል ከሆኑ ሰዎች፣ ይህን ዒልም ከተሰጡት ሰዎች ዘንድ ቀርበን በመተናነስ በተዋዱዕ ተንበርክከን እነሱ ጋር ስንማር ነው ዒልምን የምናገኘው። ፈኢነማ ልዕልሙ ቢተዓሉም፣ እውቀት እኮ የሚገኘው በመማር ነው። ያኒ ለይሰ ለሁ ሰቢሉን አኸር ማለት ነው። ሌላ መንገድ የለውም፣ ይሄው ነው መንገዱ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነማ ልዕልሙ ሲሉ ቢተዓሉም ሲሉ እየገደቡት ነው። ዒልም እኮ የሚገኘው በመማር ብቻ ነው። ተኝቶ በህልሙ አይቶ አይደለም፣ ወይ ደግሞ ቁጭ ብሎ ነገሮችን ራሱ እያስተነተነ እያብላላቸው አይደለም። የግድ ዓሊም ዘንድ ቀርቦ በመማር ነው። ወልፊቅሁ ቢተፈቁህ አሉ። ፊቅህም ደግሞ የሚገኘው ያኔ የዲን ዝርዝር እውቀቶች የሚገኘውም እንደዚሁ ፈቂህ ዘንድ ይህን የተሰጠው ዘንድ ቀርበን ከሱ ስንወስደው ነው። በዚህ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አመላክተውናል። ስለዚህ የዕልም ማግኛ መስመሩ አንድና አንድ ብቻ ነው። እሱም ዑለማዎች ዘንድ ቀርበን ከዑለማዎቹ በመማርና በመስማት ነው። ለዚያ ነው لا يؤخذ العلم إلا من أفواه العلماء ያሉት። لا يؤخذ العلم إلا من أفواه العلماء፣ ዒልም እኮ አይወሰድም ከዑለማዎች አንደበት እንጂ። ቅድም ያልናት إنما ምትለው أداة الحصر ያልናት እዚህ ቦታ ላይ በነፍይና በኢስባት መሆና መታለች። يعني በሌላ መልኩ አገላለጽ ሆና መታለች። لا يؤخذ العلم፣ ዒልም እኮ አይወሰድም፣ መዝጊያ ነው፣ ነፍይ ነች እቺ። إلا እቺም إلا أداة حصر ነች፣ እቺ መገደቢያ ነች። إلا من أفواه العلماء ከዑለማዎች አንደበት እንጂ፣ ከዑለማ አንደበት ብቻ ነው የሚወሰደውና ዑለማዎቹን መርጠን ሄደን ከነሱ መውሰድ ነው ያለብን። ከመጀመሪያው ተነስተን በተርቲብ በቅደም ተከተል ከነሱ በተዋዱዕ ልንማር ይገባል። ዑለማ ሲባል አላህን የሚፈሩ ዓሊሞች፣ አኺራቸውን የሚያስቡ ዓሊሞች፣ ኢኽላስ ያላቸው ዓሊሞች፣ ከእንዲህ አይነቶቹ መውሰድ አለብን። ጥንቁቅ ከሆኑ ዓሊሞች፣ ወሪዕ ከሆኑ፣ አላህን ከሚፈሩ ዓሊሞች፣ በዱንያ ካልታለሉ፣ ሰውን ከማያበላሹ፣ ከእንደዚህ አይነት ከጥንቁቆቹ አልሐምዱሊላህ ሐበሻ ላይ ሞልቶናል። አላህ እድሜያቸውን ያርዝምልን። መሻይኾች ዑለማዎች ብዙ አሉ። ከእንዲህ አይነቶቹ መጥተን ቀርበን መውሰድ አለብን። ሙሐመድ ብኑ ሲሪን رحمه الله تعالى ታላቁ ታቢዒ ምን ይላሉ? إن هذا العلم دين فانظروا عمن تأخذون دينكم። ይሄ ዒልም እኮ የምትማሩት እኮ ዒልም እኮ ዲናችሁ ነው አሉ። ስለዚህ ከማን እንደምትወስዱት እዩና ምረጡ ምረጡ ይላሉ። አይታችሁ መርጣችሁ ውሰዱ። ዝም ብሎ ማግበስበስ ሳይሆን ማለት ነው። በወፍ በረር ዝም ብሎ እዛም እዛም ሰማው ብሎ ሳይሆን አዎ የግድ አረጋግጦ አጣርቶ ሰዎችን መርጦ ከእንዲህ አይነት ሰዎች ነው መውሰድ ያለበት ዒልምን። ያን ካላረገ ብዙ ዓሊሙ ሊሳን የሆኑ ሰዎች አሉ። ዑለማኡ ሊሳን እንበላቸው እንግዲህ ምላሳቸው ብቻ ጤፍ የሚቆላ ነገር ግን እውነተኛ ዓሊም ያልሆኑ ሰው የሚያሳስቱ ሰዎች አሉና ገደል እንዳይገባ ራሱ እንዳይጠፋ ሰዎችን መርጦ ከዑለማ ዘንድ ነው መቅሰም ያለበት።
መልካም ውድና የተከበራችሁ ተመልካቾቻችን፣ ይህ ፈስአሉ ወይም ደግሞ ጠይቁ የተሰኘውን ፕሮግራማችን ነው። ከዶክተር ሼክ አቡበክር ሱሌይማን ጋር የተለያዩ ነጥቦችን ጥያቄዎችን እያነሳን እየመለሱልን ነው የሚገኙት። ኢንሻአላህ ከአፍታ እረፍት በኋላ ተመልሰን እንገናኛለን። አሁንም ጠብቁን። የተወደዳችሁና የተከበራችሁ ተመልካቾቻችን ፈስአሉ ፕሮግራማችንን አሁንም ከእረፍት በኋላ እንቀጥላለን። እንግዲህ ከዶክተር ሼክ አቡበክር ሱሌይማን ጋር የተለያዩ ነጥቦችን እያነሳን ወደ ጥያቄ ከመግባታችን በፊት ስለ አንዳንድ ጉዳዮች እያነሳን ነው የምንገኘው። ዶክተር፣ ከእረፍት በፊት ዒልም እንዴትና ከማን መውሰድ እንዳለብን አንስተንላችሁ ጥሩ ምላሽ ሰጥተውናል ማለት ነው። አሁን ቀጣይ የሚሆነው እንዴት ዒልሙ መቼስ ከነቢያችን ዓለይሂ ሰላት ጀምሮ እስካሁን በጣም በርካታ ዘመናት አልፈዋልና እንዴት ነው አሁን ካለንበት ደረጃ ድረስ እንዲህ ሊደርስ የቻለ፣ ምን አይነት ውጣ ውረዶች ነበሩት የሚለውን እስኪ እንዴት ወደኛ ደረሰ? በጣም ሰፊ እንትን ነው ያለው ዘመን ነው ያለውና እንዴት ደረሰ የሚለውን እስኪ እናንሳ።
ይህን ዒልም የሚሸከሙ አላህን የሚፈሩ ትልልቅ ዑለማዎች ናቸው። ይህን ዒልም በሰንሰለት በተያያዘ ሰንሰለት እኛ ጋር ያደረሱት። ዲናችን ለኢስናድ ሰነድ ለሚባለው ነገር ቦታ ይሰጣል። መረጃ ለሚባለው ነገር ከማን ተወሰደ፣ ማን ከማን ወሰደው ለሚለው ነገር በጣም ትልቅ ቦታ የሚሰጥ ነው እና ለዚያ ነው አልሐሰን አልቢስሪ ምን ይላሉ? لولا الإسناد لقال من شاء ما شاء።
አላህ።
ያኒ ሰነድ የሚባለው ነገር ባይኖር ኖሮ እከሌ ከማን ወሰደው ያኛውስ ከማን ወሰደው ተብሎ ማይጠየቅ ቢሆን ኖሮ፣ ልቅ ቢሆን ነገሩ ማንም ሰው የፈለገውን ነገር ይናገር ነበር። لقال من شاء ما شاء። ግን ዲናችን ግን እንዲህ ልቅ አይደለም፣ በጣም ጥብቅ ነው። በተለይ በዚህ ጉዳይ የዲኑ ዒልም እኛ ጋር የደረሰበት ሰንሰለትን ስንመለከተው የጠበቀ የማይፈታ ሰንሰለት ነው። በጣም ጥብቅ የሆነ ሰንሰለት ነው። ዒልሙን ያደረሱት እነዛ አካቢሮቹ አካቢር አን አካቢር እንዲህ እያለ ነው። ወደ ኋላ እንምጣና እንመለስና የነቢዩ ዓለይሂ ሰላቱ ወሰላም ዒልምን እንመልከት። አላህ በቁርአን ላይ ዓለመሁ ሸዲዱል ቁዋ ዙ ሚረቲን ፈስተዋ ወሁወ ቢልኡፉቅ ልአዕላ ሱመ ደና ፈተደላ ኢላ አኺር ልአያት። ያኒ ዓለመሁ ሸዲዱል ቁዋ ይላል። የኃይሉ ብርታት የነበረው መለክ ሰይዱና ጅብሪል ዓለይሂ ሰላም ሙሐመድን ዓለይሂ ሰላቱ ወሰላም አስተማረ ይለናል ጌታችን አላሁ ተዓላ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ከሰይዱና ጅብሪል ዒልምን ወስደዋል። አንዳንዶች ሰይዱና ጅብሪል ቁርአንን ብቻ የሚያወርዱላቸው ይመስላቸዋል። ለነቢያችን ዓለይሂ ሰላቱ ወሰላም ቁርአንን ብቻ የሚያወርዱላቸው ይመስላቸዋል።
አንብበውላቸው መሄድ ብቻ ይመስላቸዋል።
ያ ብቻ ይመስላቸዋል። ቁርአንን አስተምረዋቸው አስሐፍዘዋቸው ወይም አሰምተዋቸው ብቻ የሚሄዱ በሰይዱና ጅብሪል የሚመጣው ቁርአን ብቻ የሚመስላቸው ሰዎች አሉ። ነገሩ እንደዛ አይደለም። ነቢዩ ራሳቸው ናቸው ዓለይሂ ሰላቱ ወሰላም። ጅብሪል እኮ ዓለይሂ ሰላም ሱናንም ያስተምረኝ ነበረ ቁርአንን እንደሚያስተምረኝ ብለዋል። ሱናዎችንም መስራት ያለብኝን ማድረግ ያለብኝን ነገር እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ እያለ ሐዲስን ያኒ ቁርአንን እንዳስተማረኝ ሁሉ ሱናንም ካነ የንዚሉ ቢሱናህ ብለዋል። ያንን አምጥቶ ይነግረኝ ነበረ። ያኒ የነቢዩ ዓለይሂ ሰላቱ ወሰላም ዒልም የተወሰደው ከሰይዱና ጅብሪል ነው። ሰይዱና ጅብሪል አላህ ባሳወቃቸው ነው። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተማሩትን በተግባራቸው፣ በንግግራቸው፣ በኢቅራራቸው አይተው አዎ ትክክል ነው በማለት በዚህ መልኩ የተማሩትን ዒልም ወደ ሰሓቦቻቸው አስተላለፉ። ሰሓቦች የሚያዩትን ይማራሉ ከነቢዩ ዓለይሂ ሰላቱ ወሰላም። ለምን? አላህ በቁርአን ላይ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም ቁድዋችን አርአያችን እንደሆኑ። ስለዚህ የሚተገብሩት ነገርም ዒልም ነው ማለት ነው ለኛ። ሰሓባዎች ያንን ዒልም ይወስዳሉ። በተግባር የሚታይ ዒልም አለ፣ በንግግራቸው የሚሰሙት ዒልም አለ። ከዛ ደግሞ ሰሓቦቹ አንድ ነገር ሰርተው ነቢያችን ዓለይሂ ሰላቱ ወሰላም አዎ ይህ ነገር ይቻላል ስሩት ሲሉም ደግሞ የሚወስዱት ዒልም አለ። ይሄ ኢቅራር ይባላል። ከዚያ ይህንን የተማሩትን ዒልም ሰሓባዎቹ ምንድን ያደረጉት? ለታቢዕዮች ነው ያስተላለፉት፣ ከነቢዩ ዘንድ ላልነበሩት። ከፊሉ ሰሓባ ለሰሓባ የሚያስተላልፍበት መንገድ አለ። ለምን ሁሉም ሰሓቢ ከነቢዩ ጋር ተቀምጦ ከሳቸው ብዙ ዒልምን የመውሰድ እድል አላገኝም። አሁን እናያለን የሐዲስ ዘጋቢዎች የምንመለከት ረጅም ጊዜ ከነቢዩ ጋር ኖረው ብዙ ሐዲስ ያላስተላለፉም አሉ። ጥቂት ዘመናት ከነቢዩ ጋር ተቀምጠው 3 ዓመት ያክል ከነቢዩ ጋር ተቀምጠው ከ5000 በላይ ሐዲሶችን የዘገቡም አሉ። እንደነ አቡ ሁረይራን ስንመለከት 3 ዓመት ብቻ ነው ከነቢዩ ጋር የቆዩት ዓለይሂ ሰላቱ ወሰላም።
3 ዓመት ብቻ ነው።
ግን አላህ በረካ ያደረገላቸው። ይሄ የነቢዩ ሙዕጂዛም ታይቶባቸዋል እሳቸው ላይ አፍሰው የሰጧቸው ነገርም አለ። ይሄ ሲር ነው እና ይህንን የወሰዱትን ዒልም ላልደረሷቸው ሰሓቦች ያደርሱ ነበር። አንዱ ለአንዱ ደግሞ ያደርሳል እዛው። ከሰሓቦች በኋላ ደግሞ ወደ ታቢዒን ተሸጋገረ። ይሄ ሂደት እንዴት ነበር? በመማር ማስተማር ሂደት ነው እንጂ ደብዳቤዎችን እየጻፉ ወይ ደግሞ መጽሐፍቶችን ጽፈው በቃ አንብቡና ተረዱ የሚል ሂደት አልነበረም። ነቢዩ ዓለይሂ ሰላቱ ወሰላም ዋህይን የሚጽፉላቸው ከተበቱል ዋህይ ነበሩ። ቁርአን ተጽፎ እንዲቀመጥ ማለት ነው። ሐዲሶቻቸውን አንዳንድ ሰሓባዎች ይጽፉ ነበረ፣ የሚናገሩትን እንደነ አብዱላህ ብን ዑመር ያሉ ይጽፉ ነበረ።
የሚያወሯቸውን
አቡ ሁረይራ አይጽፉም ነበረ፣ ይሐፍዙ ነበረ፣ ይሸመድዱ ነበር። እና የጻፉትን ለሰዎች ልከው አይደለም በቃ ይሄን ሐዲስ አንብባችሁ ተረዱ ያሏቸው፣ ኢነማ ራሳቸው በመሄድ እዚያ ቦታ ላይ በማስተማር ነበረ። በተግባርም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ነበረ ውዱእ የሚያረጉት እያሉ ውዱእ እያረጉ ያሳዩ ነበር። እንደነ ሰይድና ዑስማን ከሳቸው የተዘገበ ሐዲስ አለ። ውዱእ አድርገው ሀከዛ ተወደአ ነቢዩ ሰለላሁ ዐለይሂ ወሰለም ያሉበት ሁኔታ አለ። ተግባራቸውንም ያስተማሯቸው እንዲህ እንዲህ እያሉ በጣም እየተጠነቀቁ ከዚያ በኋላ የመጣው ትውልድ እንደዚሁ ከሱ በፊት ካለው እየወሰደ የሆነች የተጠራጠሩባት ነገር ካለች እንኳን ከእከሌ ስሰማ እንዲህ ነው ያለው ወይስ እንዲህ ነው ያለው ተጠራጥሬ ያለው እያሉ እየተናገሩ ከዚያ በኋላ የሚመጣው ሰው ለምን በየቂን ያልያዟት ነገር ከሆነች ያችን ነገር እርግጠኛ ሆነው እንዳያወሩ፣ ለምን ከመሰረቱ እርግጠኛ አይደሉማ። እርግጠኛ መስለው እንዳያወሩ ራሱ እየተጠነቀቁ የሐዲስ ኪታቦች ላይ የምናገኘው ነገር አለ። هكذا أو هكذا። አሁን ለምሳሌ የነቢያችን ዓለይሂ ሰላቱ ወሰላምን አንድ ሐዲስ ብናይ أو እየተባለ የሚዘገብበት ቦታዎች ላይ أو የሚለው الشك من الراوي ይባላል። ጥርጣሬው የመጣው ከነቢዩ አይደለም ዓለይሂ ሰላቱ ወሰላም፣ ኢነማ ከዘጋቢው ነው።
ሐዲስ የሚያስተላልፈው
ሐዲሱን ከሚያስተላልፈው ሰው ነው። ለምሳሌ አንድ ሐዲስ ላይ وسبحان الله والحمد لله تملآن أو تملأ ما بين السماوات والأرض የሚል አለ። ሱብሓነላህና አልሐምዱሊላህ የሚሉት ተምለአን የሚል ቃል ከተጠቀሙ በኋላ ዘጋቢው የተጠራጠሩ፣ ነቢዩ ያሉት ዓለይሂ ሰላቱ ወሰላም ተምለአን ነው ያሉት ወይስ ተምለኡ ነው ያሉት? ተምለአን ማ በይነ ሰማዋት ወልአርድ ነው ያሉት ወይስ ደግሞ ተምለኡ ማ በይነ ሰማዋት ወልአርድ ነው ያሉት የሚለው ጥርጣሬ ሲገባባቸው በአው ዘገቡት፣ በጥርጣሬ መልክ ወይ እንዲህ ወይ እንዲህ ነው ያሉት። እኔ ጀዝመን ይሄን ነው ብዬ አልወስንም። ለምን እርግጠኛ ያልሆንኩበትን ነገር ለሰው ማስመሰል የለብኝም።
ከሁለቱ ግን አንዱን
ከሁለቱ አንዱን ያሉት እያሉ እንዲህ እያስጠነቀቁ እኛ ጋር ያደረሱት ዒልም ነው። አንዳንድ እንደው ይሄ ጉዳይ ሰፊ ነው፣ ይሄም ጉዳይ አርዕስቱም ሰፊ ነው። አንዳንድ መሻይኾች ከዑለማዎች ሐዲስን ተለቂ ሲያደርጉ፣ ሐዲስን ሲወስዱ የነቢዩ ሐዲስ ነውና ዝም ብለን ከኪሳችን አውጥተን የምንናገረው የምንጨምረው ነገር አይደለምና አይቻልም። ለምን አፍደሉ ኸልቂላህ እሳቸው ናቸው ያሉት ብለን ልናስጠጋው ነው እና ከባድ ነው። ያ ፍርሃት ስላለ ነቢዩ የሚያስጠነቀቁት ነገር ስላለ ዓለይሂ ሰላቱ ወሰላም መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቃዐደሁ ሚነ ናር ብለዋል። እኔ ላይ ሆን ብሎ የዋሸብኝ ሰው መቀመጫውን እሳት ላይ ያዘጋጅ ብለዋል። ተዘጋጅቶለታል ያ ቦታ ወልዒያዙ ቢላህ። ነቢዩ ላይ መዋሸት ኸጢር ነው። ስለዚህ ሐዲስ ቦታዎች ላይ መጥተው ተለቂ እያደረጉ አንዳንዴ ሰው ነንና እንገፍላለን፣ እንቅልፋችን ይመጣል። በኑዓስ በማንገላጀት ያለፋቸው ቦታን ምልክት ያደረጉበትና ይህቺ ቦታ ስትቀር እያሉ ያስተላልፋሉ። ሌላው ሲያስተላልፉ ይህቺን ቦታ አልሰማኋትም ወይ ደግሞ ለሆነ ጉዳይ ወጥቼ ወይ ደግሞ ሸገለኒ ሸኽስ የሆነ ሰው መሽጉል አድርጎኝ ይህቺን ቦታ ሳልሰማት አልፌያለሁ ይሉና አንዳንዴ መጥተው ሼኻቸው ላይ ለመቅራት ከቻሉ ተለቂ ያደርጉታል በድጋሚ። ሼኻቸው ላይ ያንን አስደግም ድገምልኝ ማለት ከከበዳቸው ከዛ ተለቂ ካደረጉት ሰዎች አንዱ ጋር ሄዱና ይቺ አልፋኛለችና ይቺን ቦታ እስኪ ካንተ ልስማት እያሉ ይወስዳሉ። ያቺን ቦታ ሲወስዷት ኪታቦቻቸው ላይ ሲጽፉ ምን ይላሉ? ይሄንን ከሼኽ ሰምቼዋለሁ ኢላ ሀዘል ጁዝእ ይላሉ። ይህቺ ቦታ ስትቀር ይቺን ቦታ ግን የሰማኋት ከተማሪያቸው ነው ወይም እዛ ቦታ ላይ ተገኝቶ ከነበረ ሰው ነው።
እውነታውን ብቻ ማለት ነው።
እውነታዋን ብቻ እንዲህ እያለ ነው ዲናችን እኛ ጋር የደረሰው። ዲናችን እንደ ነሳራዎች ዲን አይደለም። ከሩቅ አየነው ተሰቅሎ መሰለን። ያወራችው ሴት ስንት ሸይጣን የሰፈረባት ሴት ነበረች፣ ዒሳ ተሰቅሏል ብላ ያወራችው ሴት እንዲህ እንዲህ ያለ ድብስብስብስ ያለ የማይታወቅ ግራ የገባ ምንጭ አይደለም። ሁሏም ምንጭ የተጣራች ነች፣ የዲናችን ምንጭ እና በዚህ ሰንሰለት ነው እኛ ጋር የደረሰው።
ሱብሃነላህ፣ በጣም ባረከላሁ ፊኩም ዶክተር። አሁንም ከሰዓት አንጻር በርካታ ነገሮች የምናነሳቸው ቢኖሩም ግን ሰዓት እየገደበን ነው ያለው። እንደው ዶክተር ሀያ የሚባለው ነገር ሁለት አይነት ነው ይሉታል። የተወደሰ የተሞገሰ ሀያ አለ፣ የተወገዘ ደግሞ ማያስፈልግ ሀያ ሊደረግበት የማይገባ ብለው የሚከፍሉት ነገር አለና እስኪ ስለዚህ ምንድን ነው የተወደሰ ሀያ እና ያልተወደሰ ሀያ የተወገዘ ሀያ የምንለው ምንድን ነው? ስለዚህ እስኪ እናንሳ፣ ዒልም ላይ ሊጠቅመም ስለሚችል ብዬ።
ከዚህ ጋር ይሄ ነገር ሀያ የሚባለው ነገር ሲነሳ ዑለማዎች ሁለት ነገሮች ያሉበት ሰው ዒልምን አያገኝም። አንደኛው ሙስተሕይ የሆነ ሰው፣ ሙስተሕይ ሐያ መዝሙም ያለበት ማለት ነው፣ የተወገዘ ሐያ ያለበት፣ ሸሪዓው የማይወደው የሆነ ማፈር መሸማቀቅ ያለበት ሰው፣ እንዲህ አይነቱ ሰውና ሁለተኛው ደግሞ ወል ሙስተክቢር ወይም ደግሞ ሙተከቢር የሚሉት ሚኮራ ሰው፣ ራሱን ከፍ የሚያደርግ ሰው፣ እነዚህ ሁለቶቹ ዒልምን አያገኙም ብለዋል። ሙስተሕዩ ዒልምን ማያገኘው ለምንድን ነው? እኔ አሁን እድሜ እንደዚህ ከሆነ በኋላ ከዚህ ህፃን ልጅ መጥቼ ልማር ነው፣ ሰው ይለኛል ይላል። ወይ ደግሞ ሼኹ ከሱ በእድሜም ሊበልጥ ይችላል። ነገር ግን አሁን እኔ ስለ እስቲንጃ አሁን ምን ብዬ ጠይቀዋለሁ፣ ይሄን አያሳፍርም ሚል ሰው ይኖራል። አንዳንዱ እስካሁን አሁን እንዴት አያውቅም ልባል እኮ ነው የሚል ነገር ውስጥ ይመጣበታል። ስለ ውዱእ፣ ስለ ሰላት ይሄንን መጠየቅ እያፈረ ሰላቱ የሚያበላሽ፣ ጾሙን የሚያበላሽ፣ ዒባዳው የሚያበላሽ ሞልቷል። አላህ ይጠብቀን። ለምንድን ነው ሲባል እኔ አፍራለሁ ይላል። እንዴት ብዬ እጠይቃለሁ? አያሳፍርም ይላል። እንዲህ አይነቱ ነው አልሐያኡል መዝሙም የተባለው። የተወገዘ የተጠላ የሆነ ሐያ እንዲህ አይነቱ ነው። አልሐያኡል መምዱሕ የተባለው የተወደሰው ምርጥ የሆነው ሐያ ምንድነው? ሸሪዓው ከሚጠላቸው ነገር ማፈር ነው። ሸሪዓው የሚጠላቸውን ነገር ከመዳፈር ማፈር፣ ሸሪዓው የከለከለውን ነገር ከመዳፈር ማፈር፣ ከእሱ ከእድሜ የሚበልጥ ሰው እንዲህ አይነቱን ሰው አስቀያሚ የሆነን ቃል እሱ ላይ ከመሰንዘር ማፈር፣ ይሄ የሚጠበቅ የሆነ የሚወደድ የሆነ ሐያ ነው። ሐያ አንድ ነገር ላይ ሲኖር ያንን ነገር ያሳምረዋል የተባለው እንዲህ አይነቱ መምዱሕ የሆነው ሐያ ነው። ያኛው ግን መዝሙም የሆነው ሐያ ሐቅን ከመናገር የሚያሳፍር፣ እውነትን ከመማር ዒልምን ከመውሰድ የሚያሳፍር እንዲህ አይነቱ አይነት እፍረት ክስረት የሚያመጣ እፍረት ነው። አንዳንዶች አሁንም እናገኛለን ብዙ አይነት ስራዎች ውስጥ ይገባሉ፣ ብዙ አይነት ሙዓመላዎች ውስጥ ይገባሉ። እንደው ዒልም የተማሩ ሰዎች እንኳን ምን ያህል ጊዜ እንደፈጀባቸው ያውቃሉ ይህንን ሲማሩ። ይህ ሰው አንድም ቀን ዓሊም ጋር ተንበርክኮ ሲማር አይተነው አናቅም። ነገር ግን ደፍሮ ሲገባ እናየዋለን። እንዲህ አይነቱ ለምን እንዴት ሳትጠይቅ ገባህ ብለን ብንጠይቀው ያሳፍራል። ምን ብዬ እጠይቃለሁ አሁን የሚል አለ። አንዳንዱ ያኒ ዒልም ሳይማር ጓደኞቹ ስለሚሰግዱ ብቻ እኔም እሰግዳለሁ ብሎ የሚቆም አለ። ስንት ነገር ሰምተናል። እንደው ሲፈተሽ ከተወሰነ ጊዜ በኋላ ይጋለጣል፣ ይወጣል እንጂ በማፈር መዝሙም በሆነ እፍረት ምክንያት እንዲህ ወደ ኋላ የሚቀሩ ሰዎች አሉና እንዲህ አይነቱን መዝሙም የሆነ የተወገዘ የሆነውን ሐያ መተው አለብን። ጥሩ ጥሩ የሆነውን ሐያ መያዝ አለብን።
መልካም። ስለዚህ አሁን አንድ ሰው ከሼኽ ሆኖ ጓደኞቹ ጋር ሰብሰብ ብሎ ለሼኹ ሊጠይቃቸው የፈለገ ጥያቄ ይኖርና ሐያ አድርጎ የሚተዋቸው ነገሮች አሉ። ከዛ በኋላ ሳይረዳው ወደ ተመልሶ ወደ ሌላ ስራ ይገባል። ይሄም ጥሩ አይደለም ማለት
ይሄ መዝሙም ነው። ይሄ ብዙ ጊዜ ሴቶች ላይም ሊታይ ይችላል። ለምሳሌ ሴቶች ከወንድ የተለዩ አሕካሞች አሏቸው። ለምሳሌ ከሐይዱ ጋር የሚያያዙ፣ ከወር አበባ ጋር የሚያያዙ፣ ከወሊድ ደም ጋር የሚያያዙ፣ እስቲሓዳ የሚባል ነገር የሐይድ ጊዜው አልፎ ደም የመፍሰስ ነገር ያጋጥማቸዋል። ለእንዲህ አይነት ነገር የተጋለጡ ናቸው። ሌሎችም ሌሎችም እነሱን ከዊላዳ ጋር የሚያያዙ ነገሮች እነሱን የሚለይ ነገር አላቸው። ፉቃሃዎችን እንኳን ግራ ያጋቡ መሳኢሎች አሉ። ግራ ቢያጋቧቸው መልስ አግኝተውላቸዋል። ብቻ
ግራ የተጋቡት ለምንድን ነው?
መሳኢሎቹ በጣም ከባባድ ስለሆኑ፣ የሚያጋጥሙት ነገሮች የተለያዩ ስለሆኑ፣ ለምሳሌ ሙተሐይራ ምንላት አለች።
የወር አበባ ሁና
የወር አበባዋ ጊዜው አልፎ እስቲሓዳ የሚባል ነገር ውስጥ ገብታ ረጅም ጊዜ ደም እያየች ምትቆያለች። እሷ እንዲህ አይነት ነገር ገጥሞኛልና መልሴ ምንድን ነው፣ በምን መልኩ ልስገድ፣ እንዴት ላርግ ብላ መጠየቅ ሲገባት ዝም ብላ ሰላት ምትተዋለች።
ሐይድ መስሏት።
ሐይድ መስሏት 2 ወር 3 ወር ማይሰግዱ ሴቶች ያጋጥማሉ። ወልዒያዙ ቢላህ ወንጀል እየከሰቡ ነው። ለምን አትጠይቅም ስትባል ምን ያሳፍራል፣ ደም እየፈሰሰኝ ነው ብዬ ልጠይቅ ትላለች። እንዲህ አይነቱ አያሳፍርም። የሚያሳፍረው ነገር ምንድን ነው? በጅህልና ማዓስያ ላይ መጨማለቋ ነው።
መልካም ዶክተር፣ ከዚህ ጋር አሁን ካነሳችሁት ሀሳብ እንነሳና ሶሓባዎች መቼም ሴቶችም ሶሓቢያቶች ነበሩ፣ ወንዶች እንዴት ነበረ የነሱ የዒልም የመቀበል ፍላጎታቸው፣ የመማር ፍላጎታቸው? እንዴት ይማሩ ነበር ዒልምን? ከነሱ ምን የምንወስደው ነገር አለ?
እንደው ሴቶቹ እናስቀድምና ነው ሴቶቹን ስላነሳን የነቢዩ ዓለይሂ ሰላቱ ወሰላም ሰሓቢያት ሴት ባልደረቦቻቸው በዚህ ጉዳይ ላይ በተለይ አሁን ያነሳናቸው ጉዳይ ከሐይድ ጋር ተያያዥነት ያላቸው ከኒፋስ ጋር ተያያዥነት ያላቸው መስአላዎች ይጠይቁ ነበር ነቢዩን ዓለይሂ ሰላቱ ወሰላም ራሳቸው። ሰሓባ ሲባል በነገራችን ላይ በአንድ ክፍለ ዘመን ላይ የነበሩ ሰዎች ማለት ነው። ያኔ ከነቢዩ ጋር የተገናኙ በነቢዩ ዘመን የነበሩ ሰዎች ብዙ አይነት ሰዎችን ነቢዩ አይተዋል። ያመኑትን ነው የምንናገረው። ሙስሊም ሆነው ከነቢዩ ጋር የተገናኙት የተለያየ አይነት ሐል አላቸው። አንዳንዶቹ የማፈር ነገር የሚታይባቸው ነበሩ። ነገር ግን ብዙዎቹ ከነቢያችን ዓለይሂ ሰላቱ ወሰላም ዒልምን መውሰድ ስላለባቸው ያን ስለሚያውቁ ካመለጠን ከማን እናገኘዋለን የሚል ስጋትም ፍርሃትም ስላለ ለሚያጋጥማቸው ነገር ሁሉ ይጠይቁ ነበረ። ጥያቄ ያቀርባሉ። ሐያቲ ኸይሩ ለኩም ቱሕዲሱነ ወዩሕደሱ ለኩም ያሉት ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነው። የኔ በህይወት መኖር ለእናንተ ምርጥ ነው፣ ጥሩ ነው። ምክንያቱም አንድ ነገር ለእናንተ ሲከሰት እናንተ ላይ ሲያጋጥም መጥታችሁ ትጠይቃላችሁ፣ መልስን ታገኛላችሁ። ሰሓባዎችም ብዙዎቹ ይህን ነገር ውስጣቸው ስላለ እንዳያመልጡን እንጠቀምባቸው የሚል ነገርም ስላለ ይጠይቃሉ። ሴቶቹ አንዲት ሴት መጥታ ለነቢዩ ዓለይሂ ሰላቱ ወሰላም ከይፈ አተጠሀሩ ሚን ሐይድን ያለቻቸው እንዴት እንደምትታጠብ ራሱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኹዚ ፊርሰተን ወተጠሀሪ ቢሃ አሏት። የሚስክ ቁራጭ ነገር ያዥና በሱ ራስሽን አጽጂ አሏት። እንዴት ነው ራሴን ማጸዳው ብላ ጠየቀች።
አልገባትም። አሁንም
እሷ ይበልጥ ተፍሲል ፈልጋ ነው፣ ዘርዘር አድርገው እንዲነግሯት ፈልጋ ነው። ከዚያ ደግመው አሁን ነቢዩ ዓለይሂ ሰላቱ ወሰላም ፊርሳ ያንን ያዢና ራስሽን አጽጂበት አሏት። ለሶስተኛ ጊዜ እንዴት ነው ራሴን ማጸዳው አለቻቸው። ሱብሓነላህ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና ከነቢዩ ባለቤቶች አንዷ ሳብ አረገቻትና እንዲህ እንዲህ አድርጊ፣ ያንን ይዘሽ ደም ይፈስበት የነበረውን መስመር ያንን ቦታ በሱ ጥረጊበት ከታጠብሽ በኋላ፣ ያኔ መጥፎ የነበረ ሽታ ካለ ያንን እንዲያስወግድልሽ እያሉሽ ነው ነቢዩ ዓለይሂ ሰላቱ ወሰላም ብላ ነገረቻት፣ ከነቢዩ ባለቤቶች አንዷ ማለት ነው። እና ይሄንን ጭምር ይጠይቁ ነበረ። ደሜ ይሄን ያክል ጊዜ እንደዚህ ከሆነ ምንድን ነው ማደርገው ይጠይቁ ነበር። ነቢዩን ዓለይሂ ሰላቱ ወሰላም ባይጠይቁ የነቢዩ ባለቤቶችን ይጠይቃሉ፣ ወይም ደግሞ ባለቤቶቻቸውን ጠይቆ ባለቤቶቻቸው መጥተው ይጠይቁላቸዋል። ወሀከዛ እና የሰሓባዎች ሁኔታ እንዲህ ነበር ለመጠየቅ። በተለይ በተለይ አዕራቦቹን ስንመለከት ከገጠር አካባቢ የመጡትን ቅርብ የነበሩት የነቢዩ ሰሓቦች ራሳቸው በአዕራቦቹ እንጠቀም ነበር አሉ። የከተማ ሰው ትንሽ አንዳንዴ የሚያሳፍረው ነገር ሊኖር ይችላል፣ ትንሽ ሊከብደው ይችላል፣ ሼም የሚሉት ነገር ማለት ነው። እና የገጠር ገጠሬዎቹ ከገጠር መጡት ትንሽ ግልዛም ስላለባቸው በተለይ አዕራብ የሚባሉት ሰዎች እና እነሱ ጠንከር ያሉ ልባቸውም ደንደን ያለ ስለነበር ምንም ከመጠየቅ ወደ አይሉም ነበረ። ነቢያችን ጋር ይመጡና ዓለይሂ ሰላቱ ወሰላም እንዲህ ነገር ካጋጥመን ምንድን ነው የምናደርገው ያ ረሱላላህ እስኪ ንገሩ እንደዚህ እንደዚህ እያሉ በግልጽ ይጠይቁ ነበር። በእነሱ ጥያቄ እዚያ ያሉ ሰሓባዎች እንጠቀም ነበር ብለዋል። ያኔ ሰሓባዎች ከነቢዩ ይጠይቁና ይረዱ እንደነበረ ሁሉም ነገር በጥያቄና መልስ አይሆንም። ነቢያችን ዓለይሂ ሰላቱ ወሰላም ሚን ቲልቃኢሂም ያስተምሯቸው ነገሮች አሉ፣ ያስተምሯቸዋል። ከዚያ በኋላ ደግሞ ካስተማሯቸው ውስጥ የማይገቡና ያጋጠሟቸው ነገሮች ደግሞ ብዙ ነገሮች ይኖራሉ። መጥተው መጠየቅ ስላለባቸው ይጠይቁ ነበር።
ማሻአላህ ዶክተር በርከት ያሉ ሀሳቦችን ነው የሰጡን። ባረከላሁ ፊኩም። ኢንሻአላህ እንቀጥለዋለን ፕሮግራሙን። አሁን ግን ያው ሰዓት ስለሚገድበን ከዚህ ጋር እናቁምና በክፍል ሁለት ፕሮግራማችን ደግሞ ሌላ ሀሳቦችን እናነሳለን ማለት ነው። ውድና የተከበራችሁ ተመልካቾቻችን እንግዲህ ከዶክተር ሼክ አቡበከር ሱሌይማን ጋር በጠይቁ ፕሮግራም የመጀመሪያውን ክፍል በዚህ እናጠናቅቃለን። ኢንሻአላህ ጥያቄዎች ካሏችሁ በ0903 000102 አድራሻችን በዋትሳፕ ወይም ደግሞ በቴሌግራም በኩል ልትልኩልን ትችላላችሁ። በጽሁፍ ወይም ደግሞ በድምጽ ልትልኩልን ትችላላችሁ። ጥያቄዎቻችሁን ለዶክተር እያቀረብን ዶክተር ደግሞ ከሸሪዓ አንጻር ያለውን ምላሽ ይሰጧቸዋል ማለት ነው። ኢንሻአላህ በክፍል ሁለት ፕሮግራማችን ደግሞ ሌሎች ነጥቦችን እናነሳለን። እስከዛው ድረስ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።